በብልጽግና ውስጥ የመከፋፈል ጥላ አጥልቷል። ህዝብና መንግስት ሆድና ጀርባ ከሆኑ ሰነባብተዋል። የኦሮሚያ ብልጽግና የስልጣን ኮርቻውን አመቻችቶ ሀገሪቷን እንደፈለገ እየዘወራት ይገኛል። የአማራ ብልጽግና ለሁለት ተሰንጥቆ እርስ በርሱ እየተባላ ነው። አቶ ገዱ አንዳርጋቸው ከብልጽግና ማፈንገጣቸው ተሰምቷል። ጀነራል ተፈራ ማሞ ስለ አማራ ብልጽግናና ስለ ፌዴራሉ መንግስት ያጋለጡት ሴራ ምንድን ነው? የፋኖ መሪ አርበኛ ዘመነ ካሴስ ምን ብሎ ነበር? የህወሓቱ ከፍተኛ የጦር አመራር ሰሞኑን በሚዲያ ቀርበው ያስተላለፉት አስደንጋጭ መልእክትስ ምንድን ነው? ከላይ ያነሳናቸውን ጉዳዮች በዝርዝር እናስደምጣችኋለን። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። ቀጣዩ ሳምንት በአጠቃላይ ሀገሪቷን እየመራ ላለው የብልጽግና ፓርቲ በብዙ አዳዲስ ነገሮች የታጀበ ይሆናል ተብሎ ይጠበቃል። ሀገሪቷን እየመራ ያለው የኦሮሚያ ብልጽግና ከአማራ ብልጽግና ጋር በበርካታ ጉዳዮች ተፋጧል። የአማራ ብልጽግና በሙስና በተጨማለቁ አመራሮቹና በተለይም በፋኖ ጉዳይ ለሁለት ተከፍሎ ግጭት ውስጥ ገብቷል። ብልጽግና ከነገ አርብ ጀምሮ በሚካሄደው ጠቅላላ ጉባኤ ከፍተኛ ፍልሚያ ይጠብቀዋል። የመጀመሪያውና ዋናው ፍልሚያ በፌዴራሉና በአማራ የብልጽግና አመራሮች መካከል ይሆናል። ቀጣዩ ከሁለት በተከፈሉት የአማራ ብልጽግና አመራሮች መካከል ይሆናል። እንደሚታወቀው ለአማራ ብልጽግና መከፋፈል አንደኛው ምክንያት ፋኖን ትጥቅ የማስፈታት ውሳኔ ላይ በፌዴራሉና በክልሉ መካከል በተፈጠረ አለመግባባት ሲሆን፣ በዚህም ጉዳይ ፋኖ ትጥቅ መፍታት አለበት ብለው አቋም ከያዘው የፌዴራሉ የብልጽግና ቡድን ጋር የቆሙ የክልሉ የብልጽግና አመራሮች እንዳሉ ይታወቃል። በተቃራኒው ደግሞ ፋኖ ህዝባዊ ኃይል ነው፣ መንግስት ሀገርን የማዳን ጥሪ ሲያቀርብ ስንቄን ትጥቄን ሳይል የራሱን ስንቅና ትጥቅ ተጠቅሞ የሀገሪቱን ጥሪ ተቀብሎ ዘምቶ ሀገሩን ከማፍረስ የታደገ ኃይል ነው በማለት ይሄን ኃይል አሁን እነ ዶክተር አብይ የስልጣናቸው ስጋት የቀነሰ ሲመስላቸው ትጥቅ ለማስፈታት የፈለጉ እንደሆነ ያምናል። ሆኖም በሁለቱ የአመራር ቡድኖች መካረሩ ከፍተኛ ደረጃ ላይ ስለደረሰ የሁለተኞቹ ቡድን ስልጣናቸውን እስከ መልቀቅ መወሰናቸው እየተሰማ ነው። ሶስተኛው ደግሞ በአማራና በኦሮሚያ ብልጽግና መካከል የተፈጠረው ውዝግብ ነው። ይህ እንደሚታወቀው በከፍተኛው ጥረት የተሞላና አልፎም አንዳንድ ቦታዎች ላይ በልዩ ኃይሎቻቸው ጦርነት እስከ ማካሄድ ደርሰዋል። ከዚህ ጋር ተያይዞ በመጪው የብልጽግና ጉባኤ ላይ የፌዴራሉ የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጉዳይም ትልቅ አጀንዳ ሆኖ እንደሚነሳና ሊቀየሩ እንደሚችሉም መረጃዎች እየወጡ ነው። በሌላ በኩል ስልጣናቸውን ከሚለቁት መካከል አቶ ገዱ አንዳርጋቸው አንዱ እንደሆኑም እየተነገረ ነው። ከዚህም ጋር ተያይዞ ከአማራ ብልጽግና የመጡት የአሁኑ የደህንነት ቁንጮ የአቶ ተመስገን ጥሩነህ አቋም ከየትኛው ወገን እንደሚሆን የሚታይ ይሆናል። ከሰሞኑ በተለይም በፋኖ ጉዳይ በአቶ ገዱ ቡድንና በአቶ ደመቀ መኮንን ቡድን መካከል የተፈጠረው አለመግባባት በሙስና የተጨማለቀውን የአማራ ብልጽግና የቁልቁለት ጉዞ እያፋጠነው ይገኛል። አቶ ገዱ አንዳርጋቸው ፋኖን በመደገፋቸው በዚህ መልኩ ለማዋረድ ለማቆሸሽ የተሄደበት መንገድ አነጋጋሪ ሆኗል። አቶ ገዱ በእሳቱ ጊዜ በተለይ ከለውጡ በፊት በነበረው አስጨናቂ ወቅት እና አባይ ፀሐዬን፣ ደብረ ጽዮንን፣ ጌታቸው አሰፋን የተጋፈጡ፣ ክልሉን ያላስደፈሩ፣ ለአማራ ሕዝብ የቆሙ ብልህ መሪ እንደነበሩ ይታወሳል። በተለይ አቶ ገዱ አማራንና ኦሮሞን ለማባላት ከተሸረበው የህወሓት ተንኮል ከአቶ ለማ ጋር በመሆን ሁለቱን የተዋለዱ ህዝቦች ከሴራው ማዳኑ የአደባባይ ሚስጥር ነው። ለገዱ እንዲህ ያለ የማቆሸሽ፣ የማርከስ፣ የማዋረድ ስራ ሳይሆን የሚገባው ሽልማት ነበር ሲሉም አንዳንዶች አስተያየታቸውን ይሰጣሉ። ከሰሞኑ እንደሚታወሰው የአማራ ልዩ ኃይል መሪ የነበሩት ጀነራል ተፈራ ማሞ በአማራ ብልጽግና ውስጥ ባሉ የህወሓት ኮርቻዎች ባላቸው የፓርቲ አመራሮች ሴራና ደባ ከስልጣናቸው እንዲነሱ መደረጉን አጋልጠዋል። ጀነራሉ የአማራ ልዩ ኃይልን ሲያደራጁ ይፍረስ ሲሉ የነበሩ የህወሓት አለቅላቂዎች ያላቸው የአማራ ብልጽግና አመራሮች እንዳሉም አጋልጠዋል። እነገሌ እነገሌ ብለው ስም ባይጠሩም እነዛ የህወሓት ኮርቻዎች ያላቸው የፓርቲው አባላት በ1998 ዓመተ ምህረት ከ20 ሺህ በላይ አማራ ከመከላከያ ሲባረር መረጃ አቀባይ እንደነበሩም ተናግረዋል። ገና ህወሓት ወረራ ፈጽሞ ውጊያ ላይ ያሉም እነዚህ የአማራ ብልጽግና አመራሮች አንዳንድ የልዩ ኃይሉን አዛዦች በተናጠል እያነጋገሩ ለቃችሁ ኑ ከማለት አልፈው በግድ ወደ መከላከያ ካልወሰድናቸው ብለው ሲያስቸግሩም ነበር። እነዚህ አመራሮች ዓላማቸው መከላከያ ማጠናከር ሳይሆን በሚፈጠረው ክፍተት ልዩ ኃይሉን አዳክሞ መበተን ነበር ሲሉም ጀነራሉ ድብቁ ሚስጥር ዘርግፈውታል። ጀነራሉ ለፓርቲው አመራሮች ቢያስረዱም ሊሰሟቸው ፈቃደኛ አልነበሩም። ጭራሽ የልዩ ኃይሉ አዛዦች ወደ መከላከያ እንዳይገቡ የሚያደርገው ተፈራ ነው፣ ልዩ ኃይሉን ያለቅጥ እየገነባ ያለው ተፈራ ነው፣ ተፈራ ማሰልጠን የሚፈልገው በኮማንዶ ደረጃ ነው እያሉ ሲወቅሱት እንደነበርም ጀነራሉ ተናግረዋል።
የአማራ ልዩ ኃይልም ሆነ ፋኖ እንዳይጠናከር ከፌዴራል መንግስቱና ከአማራ ብልጽግና ውስጥ ባሉ አንዳንድ አመራሮች ከፍተኛ ፍላጎት አለ። በዚህም ምክንያት በተለይም በአማራ ብልጽግና ውስጥ ግጭት ተፈጥሯል። ጀነራሉ ከስልጣን እንዲነሳ ያደረጉትም በዚሁ ምክንያት ነበር። አሁን ፋኖን ትጥቅ ማስፈታት ብቻ ሳይሆን የአማራ ልዩ ኃይሉንም ማዳከም ተፈልጓል። ጀነራሉ ስልጣናቸውን ከለቀቁ በኋላም ለአማራ ሕዝብ ልብ ብለህ ስማ ሲሉ የሚከተለው መልእክት አስተላልፈዋል። የአማራ ሕዝብ ልብ ብለህ ስማ፣ የአማራ ልዩ ኃይልን ከተወሰነ ጊዜ በኋላ ያፈርሱታል ወይም እጅግ በጣም ያዳክሙታል። የኔን አዛዥነት ያልወደዱትም እንዳይፈርስ ምሰሶ ነው ተፈራ ነው በሚል ነው። የክልሉ አመራር ራሱን ችሎ የሚቆም ስላልሆነ የባሰ ያስጠቃል እንጂ እውነታውን አብሮ እየሰራ እያየ ትክክል አይደለም ብሎ አይጋፈጥም። የሚገርመው ወደዚህ አይነት ውሳኔ የገቡት የአማራ ልዩ ኃይል ለፈጸመው ጀብዱ የሚሸለሙትን ለይታችሁ አምጡ ብለውን አቅርበን የሽልማቱን ቀን እየጠበቅን እያለ ነው። አሁን በልዩ ኃይል ውስጥ ሚና ያልነበራቸው ሰዎች እየመደቡ ነው። የአማራ ሕዝብ ያለ ጠንካራ ዝግጅት ጦርነትን ቀርቶ ተራ ግጭትን እንኳን ማቆም እንደማይቻል ካለፈው በቂ ትምህርት መውሰድ አለበት። ከዚህ በኋላ የሚደርስ ውድቀት እንዳሁኑ በቶሎ የማያገግሙበት ሊሆን ይችላል። ስለዚህ የአማራ ሕዝብ ኃላፊነቱን በመውሰድ ጠንካራ ዝግጅት በማድረግ እንዳይዘናጋ እመክራለሁ። አማራ ሁል ጊዜ አንቀላፋ፣ ሁል ጊዜ የደማ ላለመኖር እንደ ሕዝብ ተገቢው ምላሽ መስጠት አለበት። አሊያ እስከ ዛሬ ከደረሰበት በላይ መድማቱ አይቀርም። ባለፈው ወያኔ በተለያየ ቦታ ገብቶ ያቀደውን ፈጽሞበታል። አሁን ይህ ነገር በከፋ መንገድ እንዳይደገም በራሱ አቅም ራሱን መቻል አለበት። ሌላ ሰው መጠበቅ የለበትም። ሌሎች እንዲወስኑለት መፍቀድ የለበትም። አንጋጦ እያየ ነው የተደፈረው። በራስ አቅም ማለት ፋኖን በተገቢው መንገድና ዲሲፕሊን እንዲደራጅ ማድረግ ነው። እውነተኛ ሚሊሻዎችንና ወጣቶችን በደንብ ማሰልጠን ነው። ልዩ ኃይሉንም እንዳያዳክሙትና እንዳይበትኑት በአይነ ቁራኛ እየጠበቀ በብቃትና በጥራት እንዲደራጅ ማድረግ ነው። ከዚህ በተጨማሪ አጋር ከሚሆኑት ጋር ሳያመነታ ግንኙነቱን ማጥበቅ አለበት። ከህዝባዊ ግንባር ከኤርትራ መንግስት ጋር ለሚደረግ ግንኙነት ትኩረት መስጠት አለበት። ከሌሎች ኢትዮጵያውያንም ጋር መተባበር አለበት። በዚህ ደረጃ ካልተዘጋጀ በቀር ጠላቶቹ ከመቼውም በከፋ ሁኔታ ሊያወድሙት እየተዘጋጁ ነው። በመጨረሻም የጀነራሉ ንግግር ካፍ ጠብ ሳይል ከቀናት በፊት በትግራይ ሚዲያ ላይ የቀረቡት የህወሓት ከፍተኛ ጦር አመራር በቅጽል ስማቸው ኮሎኔል ሸሪፎ የሚከተለውን ብለዋል። የትግራይ ህዝብ ስልጠናውን ጨርሶ ትጥቁንም አደራጅቶ በሁሉም ግንባሮች ትልቅ ወረራ ለመፈጸም የህወሓትን ትዕዛዝ እየጠበቁ እንደሆነ ተናግረዋል። በዚህም ከሰሞኑ በህወሓት ዳግም ወረራ ሊካሄድ እንደሚችል ኮሎኔሉ ጠቁመዋል። ይህ በእንዲህ እንዳለ መንግስት በሚስጥር ከኢትዮጵያ ህዝብ ጀርባ ከህወሓት ጋር በጎረቤት ሀገር ኬንያ ድርድር መጀመሩንና በሂደት ላይ እንደሆነም ከተለያዩ ምንጮች እየተሰማ ይገኛል። ከተመድ ጭምር ተስፋ ሰጪ እየተባለ ፍንጭ እየተሰጠ ነው። ጠቅላይ ሚኒስቴሩም ዳርዳር ይላቸዋል። ለምን መደባበቅና መሸፋፈን አስፈለገ? ህወሓት ያቀረባቸው የድርድር ቅድመ ሁኔታዎችም መልስ ሲሰጣቸው እየታየ ነው። ለአብነት ያህልም ህወሓት እስረኞችን ፍቱ አለ፣ ተፈቱ። የኤፈርት ኩባንያዎችን፣ ህንፃዎችንና የባንክ ሂሳባችን ይለቀቁ አሉ፣ ተለቀቁ። የትግራይ ድንበር ወደ ነበረበት ይመለስ። ይህንንም ለመፈጸም ወልቃይትና ራያን ለማስረከብ ጦርነቱ አልቋል በሚል ሰበብ ሰራዊቱ ራያን አስረክቧል። ወልቃይትን አሳልፎ ለመስጠት በሁለት መንገድ እየሄደበት ነው። ይኸውም የአማራ ልዩ ኃይል በማዳከምና በማፈራረስ እንዲሁም ፋኖን ትጥቅ በማስፈታትና በማዋከብ ላይ ይገኛል። ከዚያም የህወሓት ጦር ወሮ እንዲይዝ በማመቻቸት ላይ ይገኛል። የአማራ ፋኖን ማፍረስና ልዩ ኃይሉን ማዳከም የህወሓቶች የጓደኝነት ጥያቄ መሆኑም እየተሰማ ነው። ህወሓቶች እንደ ቅድመ ሁኔታ ካነሷቸው ሞልቃቃ ጥያቄዎች መካከል እስካሁን ፍንጭ ያልታየው የመከላከያ አዛዦች በተለይ ኢታማጆር ሹሙና ምክትላቸው እንዲነሱላቸው ያቀረቡት ጥያቄ ነው። ይህም በሂደት የሚታይ ይሆናል።
ይሄኔ ክፉ ሽንት የሆነ እርስ በርስ የማጫረስ ፖለቲካ በንቃት ማየት አለብን። ምንም ቢሆን ወንድማማቾች ነን። ትናንትና ከትናንት በፊት ወንድሞቻችን በተለያየ የፖለቲካ ወገን ተሰልፈው እርስ በርስ ተጋድለዋል። እሱ መደገም መቻል የለበትም። በዛኛው ሞት ያለቀው የአማራው ወጣት ነው በብዛት የአንበሳውን ድርሻ የሚወስደው። አሁንም የሚያልቀው የአማራው ወጣት ነው። ይህን ነቅተን እንጠብቅ ነው የመጀመሪያው መልእክት። ሁለተኛው የዶክተር አምባቸው ጊዜ ኖሮት ቢኖር ደስ ይለኛል። እንደሚሰማው ግን አልጠራጠርምና ነገር ልናገር፣ የወንድም መልእክት ነው። ይህን የአምቻ ጋብቻ የጎጥ ስብስብ አፍርስ።
ማን የማን አበ ልጅ ስለሆነ የቢሮ ኃላፊ እንደሆነ፣ ማን የማን የጎጥ የወንዝ ልጅ ስለሆነ የምናምን ቢሮ ኃላፊ እንደሆነ፣ የምናምን ወረዳ አስተዳዳሪ እንደሆነ ታውቁታላችሁ፣ አውቀዋለሁ። ይሄ አሰራር መፍረስ መቻል አለበት ነው። ባህር ዳር ከተማ ውስጥ ያለውን ስርዓት ወጣት ታውቁታላችሁ። በረንዳ ላይ ተቀምጦ ሲተክዝ ነው የሚውል 90% ወጣታችን። የ4 ሚሊዮን ብር መኪና እየነዱ እዚሁ ከተማ ውስጥ አራት የቀበሌ ቤት ያላቸው ሰዎች ደግሞ አሉ። ይህን ኢፍትሐዊነት ማስቆም ያስፈልጋል። ያክስቱን ልጅ ሲሾም እያየኸው፣ ያጎቱን ልጅ ሲያንቆለጳጵስ እያየኸው መሪ ነው ብለህ ልትከተለው አትችልም። ቅድም ያልሁትን ነገር አምባቸው ያደረገ ቀን እኔ አብሬው እሞታለሁ በግሌ በግሌ። ስለዚህ የአምቻ ጋብቻ የጥቅም ኔትወርክ ይፍረስ እዚህ ክልል ላይ። ያኔ ህዝብና መሪ መገናኘት ይችላል። ሌሎች የሚጎሉን ነገሮች ስለሌሉ አይደለም እነዚህን አንስቼ የምነግራችሁ። የማይጎለን ነገር የለም። የሚጎለንን ነገር በጋራ ህዝብም መንግስትም ሆነን አንድ ሆነን መቅረፍ ካለብን የግድ ስለሚያስፈልግ ማስወገድ ማለት ነው። ቅድም ያልኩትን ነገር የሚጥሙ የሚታዩ እርምጃዎች ሲወሰዱ ማየት እፈልጋለሁ በግሌ ለማለት ነው። ለዶክተር አብይም አንድ መልእክት አለኝ። ወይ አሁን እሱ የጽዳት ዘመቻ ላይ ስለሆነ busy ነው፣ አይሰማኝም። ሌላ ሰው ያደርሳል። እንዲያው እስኪ በካሴ ሞት አሁን ዳውድ ኢብሳና ሌንጮ ለታን ኢልሌ ሆቴል አስቀምጦ እየቀለቡ ቆሻሻ ፖለቲካ በዚህ ሀገር ላይ እንዲዘራ እያደረጉ ዝም ብሎ ማየት ነው ኃጢአት ወይስ እንዲያው በር ላይ የሆነች ቆሻሻ መወርወር? Anyway፣ ወይ አመራርህ መንግስት ይምሰል፣ ካለዛ ተውት። የምትችሉ ከሆነ አንተም ቡድንህም መንግስት ምሰሉ፣ አንተም መሪ ለመምሰል ሞክር ነው የምለው። አመሰግናለሁ።